ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ሰላም በያላችሁበት፣ እንዴት ናችሁ? ክቡራትና ክቡራን HD ስፖርቶች፣ በተወዳጁ ብስራት ኤፍኤም 101.1 ላይ ሐሙስ ከሰዓት እንግዲህ ለ30 ያህል ደቂቃዎች ከእናንተ ጋር ቆይታ የሚያደርገውን ፕሮግራማችንን ጀምረናል። አርሰናሎች እንግዲህ በርካታ ተጫዋቾችን ስለማምጣት ያስባሉ። የአሰልጣኛቸው አርቴታ ኮንትራት ግን እስካሁን አልተራዘመም በሚል ይነሳል። ደጋፊዎች ስጋት አላቸው። ከዚህ ጋር የተያያዘ አዲስ መረጃ ወጥቷል። በዚህ ጉዳይ ላይ ምንድን ነው የሚሆነው እናነሳለን በዛሬው ቆይታችን። ከዛ ውጪ እንግዲህ ቸልሲ ቤት የሚወሩ ነገሮች ሁሉ እንግዲህ ቀውስ ቀውስ የሚሸቱ መስለዋል። በክለቡ ያሉ ኮንትራት ያላቸው ተጫዋቾች እንደማይፈለጉ እየተነገራቸው ነው። አለመፈለግ ብቻ ሳይሆን እንግዲህ የሚለብሱት ማሊያ ጭምር ለሌሎች ተጫዋቾች እየተሰጠ ነው። ከዛ ውጪ ታዳጊዎችን፣ በተለይም በክለቡ አካዳሚ ያለፉ ታዳጊዎችን በመሸጥ ረገድ አሁንም ቸልሲ ከፍተኛ ገንዘብ ስለማስመዝገቡ መረጃዎች ይወጣሉ። በዚህ ጉዳይ ላይ አጠር ያለ ነገር እናነሳለን በዛሬ ቆይታችን። እንዲሁ ከኡጋርቴ ጋር የተያዘ የዝውውር ጉዳይንም እናነሳለን። የተጫዋች እንግዲህ በውሰት ቢያንስ ወደ ዩናይትድ ይመጣል የሚል መረጃ ሲወጣ ነበር። አሁን ደግሞ ለየት ያሉ ምናልባትም ግን ዩናይትድን ስለመቀላቀሉ ማረጋገጫ የሚሆኑ መረጃዎች በስፋት እየተነሱ ነው። እናነሳለን እነዚህን። እናንተ ከኛ ጋር እንድትሆኑ በማክበር ጠይቅን። ዩቲዩብ ላይ ከሆናችሁ ፕሮግራሙን like አድርጉት። ቆይታችን ተጀምሯል። በአካልዬ እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ነው ወይ ብዬ እንጀምር እንደተለመደው ዴቭ።
አዎ ጀምረናል። የትልቁ ወሬ የዚህ የቼልሲዎች ጉዳይ ነው። የቡድኑ አሰልጣኝ ማሬስካ ከትናንት ጀምሮ መረጃዎችን ሲያነሱ ብዙዎች ከውጭ እንደምታስቡት ምስቅልቅል የወጣ ነገር የለም በክለባችን የሚል ነገር አነሱ። የተጫዋቾች ቁጥር መበርከትን መነሻ በማድረግም እንዲሁ የሚባል ነገር ነበር። እኔም አንተም ስንከታተለው እንደነበረው ከ40 በላይ ተጫዋቾች አሉ። ግን እሳቸው ትናንትም ከትናንት ወዲያም ምናልባትም ዛሬም እያሰለጠንኩት ያለሁት በእኔ training ስር እያለፉ ያሉት 20 21 ተጫዋቾች ናቸው እና የማይፈለጉ ማልጠቀምባቸው ተጫዋቾች ገለል ብለው ነው training የሚሰሩት የሚል ነገርን ሰጡ። ትልቁ ጥያቄ ግን ከስተርሊንግ ጋር ተያይዞ የተነሳው ይመስላል። ስተርሊንግ ብቻ ሳይሆን ቤን ቺልዌል፣ እንደውም ቤን ቺልዌልን ለዩናይትድ ሁሉ ውሰዱት የሚል ጥያቄ አንኳክቶ ስለማቅረባቸው መረጃ ወጥቷል። ከስተርሊንግ ጋር በተያያዘ እንግዲህ ክለቡ ለሌላ ክለብ ሊሸጥ በሚችልበት ጉዳይ ላይ አንዳንድ ንግግሮችንም አደርጋለሁ በሚል ራሱ initiative ስለመውሰዱ፣ ተጫዋቹ ግን ከእንግሊዝ የመውጣት ፍላጎት እንደሌለው፣ መልቀቅም ከፈለገ ደግሞ በቋሚነት ክለቡን መልቀቅ እንደሚፈልግ የሚገልጹ መረጃዎች ሁሉ ወጥተዋልና ትንሽ ለተመልካችም ከውጭ ሆኖ ለሚያይም የሆነ ግራ አጋቢ ነገር ወይም ደግሞ መጥፎ ነገር እየሸተተ እንዳለ ይታያልና እስቲ እዚህ ላይ ያሉ መረጃዎችን እናንሳና ከቼልሲ ጋር የተያዘውን ጉዳይ በቀጣይ ከታዳጊዎች ጋር የተያዘውን ጉዳይ እናያለን።
ከቼልሲ ጋር በተገናኘ እንግዲህ ዴቭ፣ እነዚህ ብዙም ያልተረጋጉ የሚመስሉ ባለቤቶች ቼልሲን ከያዙ ከ2022 በኋላ እንግዲህ በርካታ መውጣት መውረድ በቼልሲ ቤት እየተመለከትን ነው የምንገኘው። የክሊር ሌክ ካፒታል እንቅስቃሴ እንግዲህ ቼልሲ ውስጥ ብዙ አብዮት ልትለው ትችላለህ ዴቭ። በተለይ የሚመጡት ተጫዋቾች፣ የሚወጡት ተጫዋቾች ቁጥራቸው፣ ከዛም ውጭ ደግሞ አንዳንድ ተጫዋቾችን እንዲለቁ ለማድረግ የሚሄዱበት ርቀት እጅግ ይገርምሃል እና አሁንም ደግሞ 1.2 ቢሊየን ፓውንድ ለዝውውር ካወጡ በኋላ ባለፉት 2 ዓመታት ይሄን ያክል ረብጣ ዶላሮችን፣ ረብጣ ፓውንዶችን ካወጡም በኋላ ደግሞ የተለያዩ ተጫዋቾች አሁንም ከቼልሲ ዝውውር ጋር ስማቸው የተነሳ ነው የሚገኘው። ቅድም ያነሳቸው አሰልጣኝ ኤንዞ ማሬስካ ራሳቸው አሁንም የሚፈጠረው ነገር አናውቅም ብለዋል። ስለሚፈርሙ ተጫዋቾች፣ ስለሚወጡ ተጫዋቾች ሲጠየቁ እንግዲህ የሚሆነው ነገር አይታወቅም ብለዋል እና ቅድም ያነሳው አንተም እንደ ቻሎባ ያሉ ተጫዋቾች ደግሞ በቼልሲ ቤት ለብቻቸው፣ አሁን ወደ አትሌቲኮ ማድሪድ ያመራው ኮነር ጋላጋርም በተመሳሳይ እንግዲህ ለብቻቸው training እየሰሩ ከቡድኑ ተነጥለው፣ እነ ሮሜሎ ሉካኩን እዚህ ውስጥ መጨመር ትችላለህ። አሁን ደግሞ ቤን ቺልዌል፣ ስተርሊንግ ተጫዋቾች እዚህኛው እንግዲህ ለብቻቸው ወይም ተነጥለው ልምምድ የሚሰሩ እና ከቡድኑ ጋር አብረው ልምምድ የማይሰሩ ስብስብ ውስጥ እነ ስተርሊንግ አሉበት። ከስተርሊንግ ጋር በተገናኘ ዴቭ፣ ስተርሊንግ እንግዲህ የ3 ዓመት ውል ይቀረዋል። አሁንም ሊያናግረኝ ከፈለገ ባለፈው የነገርኩትን ነገር ነው መልሼ የምነግረው ብለዋል። አሰልጣኙ ራሳቸው በጣም በጣም bold ናቸው ዴቭ። ይሄ PR ወይም ለህዝብ ግንኙነት የሚባል ነገር የለም። ፊት ለፊት የሚመስላቸውን ነው ስለ ቤን ቺልዌል የሚያወሩት፣ ስለ ራሂም ስተርሊንግ የሚናገሩት ነገር። ከዚህም በኋላ ደግሞ even ስለነ ኮነር ጋላገር ራሱ ሲናገሩ የነበረው በቃ መፈታት አለበት፣ እስኪፈታ ድረስ ለብቻው ወይም ከቡድኑ ተነጥሎ ልምምድ እየሰራ ይቆያል የሚል አስተያየትን ሲሰጡ ስናስታውስ ነበርና በዚህ መልኩ የቼልሲ ሁኔታ አሁንም እንግዲህ ከፍተኛ turnover እንዳለው ወይም እንደሚኖረውም ከዚህ በኋላም ይጠበቃል። ዦዋ ፌሊሽ 14 ቁጥር መለያን በቼልሲ እንግዲህ አጥልቆ እንደሚጫወት ተረጋግጧል። 19 ቁጥር ማሊያውን በትልቁ ሲያስተዋውቁለት የነበሩት ፔድሮ ኔቶ ደግሞ የራሂም ስተርሊንግ ይለብሰው የነበረው፣ ከዛ አስቀድሞ እንደ ንጎሎ ካንቴ፣ እንደነ ራሚሬስ አይነት ተጫዋቾች የሚያደርጉ የነበረውን 7 ቁጥር መለያን እንደሚያደርግ ተረጋግጧል እና ፔድሮ ኔቶን በ7 ቁጥር መለያ ከቀጣይ ጨዋታዎች ጀምሮ እንግዲህ እንመለከታለን። ያው ዛሬም በኮንፈረንስ ሊግ የሚያደርግ ነው የሚሆነው እና እንግዲህ ብዙ ነገሮች ከቼልሲ ጋር ተያይዘው እየተነሱ ነው የሚገኙት። እኔን ግን ትኩረትን የሳበው ነገር ዴቭ፣ ክሊርሌክ ካፒታል ቼልሲን እንግዲህ በኃላፊነት ከያዙ ጊዜ ጀምሮ ከአካዳሚ የሚወጡ ተጫዋቾች ላይ በትልቁ ይጨክናሉ። ዋነኛው ምክንያት ደግሞ ንጹህ ትርፍ ነው። እነዚህ ተጫዋቾች ሲሸጡ የሚገኘው ገንዘብ በሙሉ እንደ ትርፍ ነው፣ ገቢ ሳይሆን እንደ ትርፍ ነው የሚታየው። እስካሁን እንግዲህ ከ2022 መስከረም ወይም ከ2022 እንግዲህ ክረምቱ በኢትዮጵያ ክረምቱ አንስቶ እስካሁን ድረስ ከቼልሲ የወጡ ተጫዋቾች ወይም ከአካዳሚው ያለፉ ተጫዋቾች እና እነሱ ተሸጠው የተገኘው ብር ይፋ ሆኗል። ዴቭ፣ 208 ሚሊዮን ፓውንድ የቼልሲ አዲሶቹ ባለሀብቶች ወደ ቡድኑ ከመጡ በኋላ ይሄን ያክል ገቢ ተገኝቷል ተብሏል። እንግዲህ እነዚህ ላይ የሚጠቀሰው እንደ ቢሊ ጊልሞር አይነት ተጫዋች ከቼልሲ ወደ ብራይተን ያመራውና የመጀመሪያው እንግዲህ ይሄ ስደቱን የገጠመው የመጀመሪያው ተጫዋች እሱ ስለመሆኑ መረጃን ያነሳሉ። ከዚህም በተጨማሪ ደግሞ እንደ ሮበን ሎፍተስቼክ አይነት ተጫዋች በ15 ሚሊዮን እናስታውሳለን ቼልሲን ለቆ ወደ አትሌቲኮ ማድሪድ፣ ማነው ወደ ኤሲ ሚላን መዘዋወሩን እናስታውሳለን። ከዛ በኋላም ደግሞ እንደ ሜሰን ማውንት አይነት ተጫዋች በ55 ሚሊዮን ፓውንድ ባለፈው የሐምሌ ወር በ2023 ወደ ማንቸስተር ዩናይትድ ማምራቱ ይታወቃል። እነዚህ ተጫዋቾች ዴቭ፣ በ6 ዓመታቸው፣ በ7 ዓመታቸው እንግዲህ በአካዳሚ ያለፉ ተጫዋቾችን ነው እየጠቀስን የምንገኘው። ለምሳሌ ከ6 ዓመቱ ጀምሮ ነው ሜሰን ማውንት የተጫወተው። በ20 ዓመቱ ለመጀመሪያ ጊዜ ለዋናው ቡድን ተጫወተ። 27 የፕሪሚየር ሊግ ግቦችን አስቆጠረ። ቻምፒየንስ ሊግ ዋንጫን አነሳና 18 ዓመታትን እንግዲህ ከቡድኑ ጋር የሚያቆራኘው ጊዜ ነበረው ከቼልሲ ጋር እና ይሄ ተጫዋች ወደ ማንቸስተር ዩናይትድ ሄዷል። በዛም ብዙ አልተሳካለትም። ዘንድሮ prove ማድረግ አለበት። ካሎም ሁድሰን ኦዶይ ባለፈው ቼልሲ ላይ ግብ ሲያስቆጠር ተመልክተኗል። በ5 ሚሊዮን ብቻ ነው ወደ ኖቲንግሃም ፎረስት ባለፈው የክረምት የዝውውር መስኮት እያመራው ይህ ተጫዋች እናስታውሳለን። ቼልሲ ይህን ተጫዋች ባየር ሙኒክ ለመውሰድ እጅግ ከፍተኛ ፍላጎት ነበረው እና እስከ 35 40 ሚሊዮን ነበረ ውሉ ሊጠናቀቅ ጥቂት ጊዜ ቀርቶት በነበረ ጊዜ እና ከዛ ቼልሲዎች በብዙ ሁኔታ እነ ማሪና ግራኖቭስካያ በቡድኑ እንዲቆይ አሳምነውት ውሉን አራዝሞ እንደነበረ ይታወቃል። ከዛ በኋላ ግን ብዙም ሳያገለግል አሁን ባለፈው በ5 ሚሊዮን ብቻ ተሸጠ። ኦማሪ ሃችሰን በቼልሲ እንደዚሁ በአካዳሚ በአርሰናል፣ በቻርልተን የተጫወተ ተጫዋች ነው። በ8 ዓመቱ ነበረ ከቼልሲ አካዳሚ ወጥቶ ወደ ቻርልተን፣ አርሰናል ያመራው። ከዛ በኋላ ደግሞ 2022 ላይ መጣ። የቼልሲ ከ21 ዓመት በታች ቡድን ውስጥ ተጫወተ። ከዛ በኋላ እንደዚሁ ወደ ኢፕስዊች ታውን ሄደ። አሁን በኢፕስዊች ታውን በ22 ሚሊዮን ፓውንድ ቋሚ ውል አስሮ ከሊቨርፑል ጋር በነበረውም ጨዋታ ተመልክተናል። ኢያን ማትሰን 37.5 ሚሊዮን ፓውንድ ወደ አስቶን ቪላ እንግዲህ በዚህ በሰኔ ወር ነው ያመራው ዴቭ እና ይሄም የአካዳሚው ምሩቅ ነው።
ከፒኤስቪ
እንዲህ እንዲህ አይነት ተጫዋቾች ይጠቀሳሉ። Yeah፣ እንዲህ እንዲህ አይነት በርከት ያሉ ተጫዋቾች አሉ።
ሉዊስ ሃል፣ ማይክል ጎልዲንግ፣ ኮነር ጋላጋር ደግሞ የመጨረሻው ነው ዴቭ። 34 ሚሊዮን ፓውንድ ወጥቶ ወደ አትሌቲኮ ከቀናት በፊት ያመራው ተጫዋች ነው። ቀጣይ ደግሞ አሉ ተብሏል ዴቭ። 14 ቁጥር መለያውን የተነጠቀው ትሬቮ ቻሎባ በእርግጠኝነት ቀጣይ መዳረሻው ሌላ ክለብ እንደሆነ ይጠበቃል። በውሰት ብቻ አይደለም ዴቭ፣ ይሄ ተጫዋች እንደውም በቋሚ ዝውውር ነው ይለቃል ተብሎ የሚጠበቀው። የመጨረሻዎቹን አምስት ፖቼቲኖ ባሸነፈባቸው ጨዋታዎች ጥሩ ግልጋሎት ከነበራቸው ተጫዋቾች አንደኛው ነበር። አርማንዶ ብሮዣ፣ ይሄኛውም ተጫዋች እንደዚሁ በሳውዝሃምፕተን፣ በቪቴስ አይነት ቡድኖች ስንመለከተው ነበር። አሁን ወደ ሌሎች ክለቦች የሚያመራበት እድል እንዳለ እየተነገረ ነው የሚገኘው ዴቭ። እና ከቼልሲ ጋር ያሉ ጉዳዮች እነዚህን ይመስላሉ። እነ ስተርሊንግን እና ከዛም ውጭ ደግሞ እነ ቺልዌልን አሁን የሚወጡት ላይ መጨመር ትችላለህ።
Yeah፣ እኔ ግሌን እንኳን ሀሳብ መጨመር የምፈልገው ልክ የሆነ bold ነት ይታያል። እኔ አላቅም፣ የተወሰኑት እንግሊዛውያን ተጫዋቾች ላይ ምናልባትም ምን ወጣትን በሰበሰበ team ውስጥ በተደጋጋሚ አሰልጣኞችን በማምጣት የመልበሻ ቤትን የመቆጣጠር ችግር ያለበት ክለብ እንደሆነ ታውቃለህ። እና በዚህ ላይም አዲስ የመጡትም የክለቡ management ላይ ያሉ ሰዎችም እንደዚህ የሆነ ጣልቃ ገብነታቸው በጣም የሚበዛበት ክለብ እንደሆነ ይታወቃል። ዝም ብለህ ተጫዋቾችን ስታይ አሁን እንግዲህ ካልተፈለጉት ሁለቱ እንግሊዛውያን ናቸው። የሄደውንም አሁን ጋላገርንም ያነሳው እንግሊዛዊ ነው እና መልበሻ ቤት ውስጥ የተወሰነ ተጽዕኖ ያሳርፋሉ የሚባሉት ነው really ወይስ ሰውየው ለራሴ አጨዋወት አይመቹኝም የሚላቸውን ያሰናበቱት ስትል የተወሰነ ጥያቄ ታነሳለህ። ለምንድን ነው ይህንን የምለው? ቻሎባን በተመለከተ አሜሪካን ሲሄዱ ይዘውት እንዳልሄዱ በግሉ እንግሊዝ እንደቀረ እናውቃለን። በተረፈ ግን ሁለቱ ቤን ቺልዌልን እና የስተርሊንግን ጉዳይ ካነሳ ግን ሁለቱም ተጫዋቾች የአሜሪካ የቅድመ ውድድር ዝግጅት አካል የነበሩ፣ የ fitness level ኣቸው በጥሩ ሁኔታ ላይ የሚገኝ
ስተርሊንግ ሁሉንም ጨዋታ የተጫወተ
ሁሉንም ጨዋታ ያደረጉ፣ እንደውም ቤን ቺልዌል የጉዳት ችግር እንዳለበት ይታወቃል። ግን ነገሮች አሁን ሁሉም የሚለው okay፣ አዎ አሰልጣኙ ፊት ለፊት ሁለቱንም የእቅዳቸው አካል እንዳልሆኑ ወይም ደግሞ ብዙ የመጫወት ደቂቃ ሊያገኙ እንደማይችሉ በግልጽ ነግሯቸዋል። በተለይም ስተርሊንግን ከሲቲው ጨዋታ በፊት ሜዳ ላይ ጠርቶ አናግረውታል የሚል መረጃ ወጥቷል።
አንድ ቀን ቀደም ያናግሬዋለሁ።
መናገራቸው ጥሩ ነው። መናገሩ አይደለም ችግሩ የሚመስለኝ፣ ግን የእቅድ አካል የማይሆኑ ከሆነ እንዲህ አይነት ተጫዋቾች ተስፋ ቀድመህ መስጠት አይጠበቅብህም የሚል እምነት አለኝ እኔ በግሌ። ቀድመህም ቢሆን እነዚህ ተጫዋቾች ራሳቸውን ዝግጁ በሚያደርጉበት ሁኔታ፣ የዝውውር መስኮቱም እንግዲህ በዚህ ደረጃ ጠቦ like 8-10 ቀን ሲቀረው ሌላ ቀጣይ ዕጣቸውን በሚያውቁበት ሁኔታ ሳይሆን ቀደም ብለው ራሳቸው ዝግጁ በሚሆኑበት ሁኔታ መረጃ ልትሰጣቸው ይገባ ነበር የሚል እምነት አለ። ይህንን ሳይ ነው በተወሰነ መልኩ የምንድን ነው የ payroll ላይ ያለውን ደሞዛቸውን የማየት፣ ምናልባትም እንዳልከው መልበሻ ቤት ሊፈጠር የሚችለውን ነገር የማየት፣ ግን አስታከ ደግሞ ከእግር ኳስ style ወይም ከአጨዋወት ጋር ምነው አያይዘ የሆነ ብዥታ የመፍጠር ነገር ነው እኔ አሁን በግሌ personally የማየው። እና እኔ I don't think አሁን ሰውየውን እንደው ማሬስካን ሰለባ እያደረጓቸው በተጫዋቾች መጥፎ አመለካከት ውስጥ እንዲወድቁ እያደረጓቸው ይመስለኛል።
ትክክል ዴቭ፣
ከላይ
እኔም ዴቭ የምረዳው ነገር ምንድን ነው መሰለ፣ አሰልጣኙ ይህ ሁሉ ተጫዋች ቢኖራቸው አይጠሉም። ነገር ግን ደግሞ የተወሰኑትን መጠቀም አለባቸውና የቼልሲ ሰዎች የማይፈልጓቸውን ሰዎች በአሰልጣኙ አማካኝነት እንዲወጡ እያደረጓቸው ይመስለኛል። እንዳልከው የሰውየው የ PR ሁኔታ እየተበላሸ ነው። Bold ሆኖ ወጥተው የሚናገሩበት ነገር ራሱ ቺልዌል በቃ መልቀቅ ነው ያለበት። ከካርኔ ቹኩዌሜካ ጋር በተገናኘ የተናገሩበትን አኳኋን በሙሉ ስትመለከት አሰልጣኙ bold ሆኖ ይናገራሉ። ይሄ ነገር ከአሰልጣኙ ብቻ መነሻውን ያደረገ አይመስለኝም። የቡድኑ ሰዎችም ተጫዋቾቹ እንዲወጡ ጫና እያደረጉና በእሳቸው በኩል የቡድኑ ሰዎች እየተናገሩ እንዳሉ ነው የሚሰማኝ።
Yeah፣ እና እኔም ይሄንን ሳስብ በተወሰነ መልኩ እንግዲህ በግል ተጫዋቾች ላይ፣ በተለይም እንዲለቁ የሚገፉ ተጫዋቾች ላይ ይዞ የሚመጣው ልዩነት ከባድ የሚሆን ነው ይመስለኝ። በዚህ ላይ ደግሞ እንግዲህ አሁንም ሊለቁ ከፈለጉ እንደግፋቸዋለን፣ ፈላጊ ክለብ እንጠይቃለን እያለ ክለቡ ሂሳብ ይሰራል። ለምሳሌ እንዳልኩት ለቤን ቺልዌል ለምሳሌ ዩናይትድን አናግረውታል። እንግዲህ ዩናይትድ ፍቃድ እዚህ ላይ ምንም እንደሆነ ነው የተነገረው። ከስተርሊንግ ጋርም በተያያዘ የሆነው ተመሳሳይ ጥያቄ ነው። ከፍተኛ ደሞዝ ያለው ተጫዋች ነው። ምን አይነት ክለብ ነው ይህንንም ተጫዋች እንግዲህ ደሞዙን አስታሞ ሊወስደው የሚችለው? ሊያውም የማትፈለግ ከሆነ ክለቡ ሲለቅህ እንዴት ነው? ሙሉ ለሙሉ በነፃ ነው የሚለቅህ? ራሱን የቻለ ብዙ ውስብስብ ጉዳዮች ያለው ይመስላል እና አንዳንድ ጊዜ የተጫዋቾች power በዛ በ modern football ይባላል። ግን በተቃራኒው ደግሞ አሁን እንደ ቸልሲ አይነት በተለይም አዲስ የመጡት አመራሮች በቃ ሁሉን ነገር ዝብርቅርቁን እያወጡት ይመስላል። ሲታይ ከውጭ ሆነ ስትመለከት እንግዲህ ማሬስካ እንዳሉት ውስጡ እንደዚህ አይደለም ቢሉ ሊከላከሉ ቢሞክሩም ከውጭ ሲታይ ግን የሆነ ብዥ ያለ ነገር፣ እንደውም ሁሴን አንድ እንትን ልኮልኝ ነበር ቪዲዮ እና ቀን እየተመለከትኩት ነበር እና training ሜዳ ላይ 40-50 ሰዎች በቃ ዥው ብሎ ጎሉ ጋር ያለውን አንድ እንትን የ squad ኡን ብዛት የሚጠቁም አይነት መረጃ ልኮልኝ ነበር እና I think ቸልሲ ቤት ብዙ ችግር እንዳለ ነው ማስበው። ከዚህ እንውጣና ወደ
እነ ሪስ ጀምስም ዴቭ፣ እንደው መጨረሻ ሀሳብ አይነት ተጫዋቾች የሚቀርላቸው አይመስልም።
ስለተጎዳ ነው
አሁንም በእንደዚህ አይነት ሁኔታ እየተጎዱ የሚቀጥሉ ከሆነ በደንብ ክብር በሌለው መልኩ ከቡድኑ የሚወጡና ነግበን የሚሉ ተጫዋቾችም ይኖራሉ። አሁን እነ ስተርሊንግን ሲወጡ የሚያዩበትን ሁኔታ ተጫዋቾች ነገም ይሄ ነገር ሊገጥም ይችላል የሚል ራሱን የቻለ ጫና የሚኖረውም ይመስላል። ወደ ቀጣዩ
በሚገባ እንግዲህ አርሰናል አዳዲስ ተጫዋቾች ማምጣት ላይ ትኩረት አድርጓል። የሜሪኖ ዝውውር አሁን ሁሉም እንዳለው የሚጠናቀቅ ነው። መጠናቀቁ ደግሞ እንግዲህ ከአስቶን ቪላው ጨዋታ በፊት አሊያም ደግሞ ከየዝውውር መስኮቱ ከመዘጋቱ በፊት ይሆናል የሚለው እርግጥ ሆኗል። ግን ይሄ ባለበት ሁኔታ አርቴታ ሁኔታ ተዘንግቷል የሚሉ በርካቶች እየበረከቱ ነው እና እንግዲህ አሁን የመጨረሻ ዓመት ኮንትራቱ ውስጥ ገብቷል አርቴታ። ሊጉ ተጀምሯል እንደምታየው። በእርግጥ ሁሉም ወይም ደግሞ የክለቡ አመራሮችም በርካታ majority የሚባለው የክለቡ ደጋፊ ይሄ አሰልጣኝ በክለቡ ስለመቆየቱ ጥርጣሬ የላቸውም። የራስ መተማመናቸው ከፍ ያለ ነው ይላል። እንግዲህ 2019 ላይ የመጣው አሰልጣኝ አምስተኛ ዓመቱን በይፋ ጀምሯል እና እነርሱ ረጅም ኮንትራት፣ የክለቡ ሰዎች ረጅም ኮንትራት plus ከፍተኛ የሊጉ ተከፋዩ አሰልጣኞች ተርታ ሊያስቀምጠው የሚችል ደሞዝ ሊከፍሉት ፍላጎት አላቸው የሚል መረጃ ወጥቷል። አሁንም ጠንከር ብሎ የወጣ መረጃ ነው። እንደውም የሚለው መረጃው ቶክ ስፖርት ላይ ነው። በክለቡ ታሪክ ትልቁ ሊሆን ነው የተዘጋጀው የሚል መረጃ ወጥቷል እና እንደምታስታውሰው አርሰን ቬንገር ክለቡን ሲለቁ ይከፈላቸው የነበረው ደሞዝ 8 ሚሊዮን ፓውንድ ገደማ ነበር። እንግዲህ ወደ ዶላር ስንመልሰው ምን ያህል ሊሆን እንደሚችል አላውቅም እና ከፍተኛ ነበር ደሞዛቸው ተብሎ ያኔ ይነገራል። ግን አሁን አርቴታ በዶላር የሚከፈለው 9.5 ሚሊዮን ዶላር ነው። በእርግጠኝነት እንግዲህ ከቬንገር አንጻር ዝቅ ያለ ሊሆን እንደሚችል ግምት ትወስዳለህ። በትልቅ ደረጃ ራሱንም ስላላሳየ ወይም ደግሞ በትልልቅ ክለቦች ገብቶም በስኬት የታጀበ ታሪክ ስለሌለው ይሄ ለጀማሪ አንድ አሰልጣኝ ትልቅ ደሞዝ ነው ብለህ ልትናገር ትችላለህ። 9.5 ሚሊዮን ዶላር ይከፈለዋል። ግን አንዳንዶች የሚሉት ይህንን ደሞዝ አሁን በሊጉ ከሚፎካከረው ጋርዲዮላ አንጻር ሲያነሱት የአርቴታ በጣም ትንሽ ነው ይላሉ። ጋርዲዮላ በነገርህ ላይ 20 ሚሊዮን ዶላር ይከፍለዋል በደሞዝ ደረጃ ብቻ ከሲቲ። አርሰናል ግን በቀጣይ ይህንን ተጫዋች የሚያስፈርሙ ከሆነ ለጋርዲዮላ የሚጠጋ ደሞዝ ይከፍለዋል ነው የሚሉት። በእርግጠኝነት ቁጥር አይጠቅሱም፣ ግን እስከ 15 ሚሊዮን ዶላር ድረስ ከፍ ሊል የሚችል ደሞዝ ነው ሊከፍሉት የሚፈልጉት ነው የሚሉት። ችግሩ ግን ጋርዲዮላ ይሄ ሁሌ በዛ ደሞዝ የሚከፈለው ያው አጠቃላይ በስልጠና ህይወቱ ወደ 19 የሚጠጉ ዋንጫዎችን በማንሳቱ ነው። ይሄ እጅግ በጣም ከፍተኛ ነው እና ስፔንም ጀርመንም እንግሊዝም ዋጋውን አሳይቷል በከፍተኛ ደረጃ። ስለዚህ ይሄ አሰልጣኝ ለምን ይሄ ብር ተከፈለው ብለህ ጥያቄ ማንሳት አትችልም። በነገራችን ላይ ቴንሃግ ናቸው ሶስተኛ ደረጃ ላይ የሚቀመጡትና 9 ሚሊዮን ዶላር የሚከፈላቸው በአመት። የአርቴታ ጉዳይ ግን ያው እንዳልነው ባለፉት 2 ዓመታት ከፍ ያለ ተስፋ የሚጣልበት ነገር በአርሰናል ሰጥቷል። ግን በደሞዝ ረገድ ከዚህ የተሻለ ይከፈለው አይከፈለው ሳይሆን አሁን ደጋፊዎችን ያሳሰባቸው ለምንድን የዘገየው ነው፣ የሆነ ጥርጣሬ ገብቷቸዋል እና የመጨረሻው ዓመት ላይ መግባቱ ምናልባትም ይህንን ዓመት ዝም ብሎ ከቀጠለና ይሄ ዓመት ባሰበው ደረጃ ስኬትን ላያጣጥም ከቻለ ዝም ብሎ ክለቡን ጥሎ ቢሄድ የሚል ስጋት አላቸው። ለአንዳንዶች እንግዲህ ቀድሞም እንደተነሳው በተከታታይ 2 ዓመት የሲቲ ተቀናቃኝ ሆኖ ስኬታማ ከሆነ አሁን በትልቁ የሚጠብቁት በአንደኝነት ደረጃ ወይም ዋንጫ እንዲያመጣላቸው ነው እና በዋንጫ ደረጃ የሚገኝ ነገር ከሌለ walk out እንዳያደርግ የሚል ስጋት ገብቷቸዋል እና ስለዚህ ሊጉ ከአሁኑ ከተጀመረ ለምንድን ነው ጊዜ የሚሰጠው፣ ለምንድን ነው ጊዜ የሚጠበቀው የሚል ነገር እያነሱ ነው። የክለቡ ሰዎች ግን የጊዜ ጉዳይ እንጂ መቻኮል አያስፈልገንም፣ እርሱም ሆነ እኛ መቻኮል አናሳይም። እሱ ምንድን ያለው፣ ራሴን በክለብ ውስጥ የማየው በቃ ሁሌም እዚሁ እንዳለው ሁልጊዜም ከክለቡ ጋር እንደምቆይ ምንም ጥርጣሬ ውስጥ የማይገባው አይነት ነው። ከላይ እስከታች ባሉት ጉዳዮች ላይ ከክለቡ ሰዎች ጋር ስምምነት አለኝ ነው። ስለዚህ የጊዜ ጉዳይ ነው የሚል ነገር አንስቷል እና እንደመጣ እንግዲህ የመጀመሪያው ዓመት ላይ አንድ FA Cup ዋንጫ አንስቷል። ከዛ በኋላ ግን ትልቁ ስኬቱ እንደጠቀስኩትም ቅድም ባለፉት 2 ዓመታት ያስመዘገባቸው የሁለተኛ ደረጃ ውጤቶች ናቸው። 89 ነጥብ ማምጣቱና 28 ድል ማስመዝገቡ በፕሪሚየር ሊጉ በክለቡ ትልቁ ነው። በነገር ላይ በሪከርድነት ተመዝግቧል። 28 ድል እንዲሁ 91 ጎል ማስቆጠሩ ትልቅ ነው በሚል ይወደስለታል። ግን ሁሉም የሚሉት አርቴታ መጠበቅ የፈለገው ነው የሚሉት። መጠበቅ የፈለገበት ዋናው ምክንያት አሁንም አንደኛ momentum ኡን ማየት ይፈልጋል የዘንድሮን የውድድር ዓመት፣ ሁለተኛም በስኬት በታጀበ መልኩ ቢሆን አዲስ ኮንትራቱና ጉዳዮች የበለጠ በደጋፊውም የበለጠ በክለቡም ልዩ ትርጉም ይሰጠዋል፣ በራሱም ቢሆን ትርጉም ይሰጠዋል በሚል ያነሳሉ። እና በእርግጥ ግን ይሄ ነገር ገና ተሳክቶ ምናልባትም ኮንትራቱ አልቆ ሊሆን ይችላል እንግዲህ የዋንጫ ጉዳይ ሊመጣ የሚችለው፣ በቅርቡ የሚመጣ የዋንጫ ሂደት ስለሌለ፣ እንዳልኩትም አንድ ዓመት ስለቀረው በጥያቄ መልኩ የሚነሱ ነገሮች አሉ ነው እየተባለ ያለው። መቼ ይሆናል እንዳልኩትም የተወሰኑ ደጋፊዎች ግን ስጋት እያነሱ ነው። በእርሱም በክለቡም በኩል ግን አትጠራጥሩ የሚል ነገር አለ። መቼ ነው የሚሆነው ይጠበቃል ነው የሚሉት። በዝውውር ጉዳይ ላይ ግን ሜሪኖን በተመለከተ እንግዲህ እንዳልነው የተሻለ ነገር አለ። ከዛ ውጪ የኤዲ ንኪቲያ እና የፓቴኖን እንግዲህ የአንድ ግራኙ ፓቴኖም ተሽጧል። በነገር ላይ ላካሮኛ ሄዷል፣ በ1 ሚሊዮን ፓውንድ ሄዷል። የኢንኬቲያም ጉዳይ እንግዲህ ያለቀ ይመስላል። ወደ ኖቲንግሃም ፎረስት በ30 ሚሊዮን ፓውንድ ሄዷል። ከ80 ሚሊዮን ፓውንድ በላይ እንግዲህ በሽያጭ አግኝተዋል ብለዋል። እንግዲህ በርካቶች በተለይ homegrown የሆኑ ተጫዋቾች ናቸው እየወጡ ያሉት። አስተውለህ ከሆነ ልክ ቅድም ቸልሲ ላይ ስትጠቅስ እንደነበረው አርሰናል ቤትም እየወጡ ያሉት homegrown ናቸው። ሲሸጧቸውም ደግሞ እንደ ብልጠት እየተጠቀሙበት ያሉት ምንድን ነው? ይሄ ስትሸጥ ወደ ሌላ ክለብ የሚያሻግሯቸው ከሆነ በ percent የምታገኘውን buy
Sell on clause የሚሉት ማለት ነው። ለወደፊት ሲሸጥ።
Sell on clause፣ እንግሊዝኛው እሱ ነው። Sell on clause የሚባለውን እያካተቱ ነው እየሸጡ ያሉት ተብሏል። እንግዲህ ባላጉን ሲሸጡት እንዲሁ ስሚዝሮውን ሲሸጡ 10% sell on clause አስገብተውባቸዋል ነው የተባለው። ለምሳሌ አሁን ቅድም ስጠቅስ የነበረው ሃቺንሰንን ቸልሲ ሸጦታል ለኤፕስዊች እና አርሰናል 15% ከዚህ ሽያጭ ያገኛል። Sell on clause ነበረው ለቸልሲ ሲሸጡ ይሄንን ተጫዋች እና እንዲህ አይነት ነገሮችን በደንብ አርሰናል እየተጠቀመበት ነው። በሽያጭ ብቻ እንግዲህ ከ80 ሚሊዮን ፓውንድ በላይ ገቢ አግኝቷል። እንግዲህ ከሜሪኖ ውጪ የሚጠበቅ ግዢ ያለ ወይስ የለም፣ ጊዜ መልስ ይሰጣል በሚል በርካቶች እያነሱ ነው። አካል
ዦዋ ፌሊክስም አትሌቲኮ ማድሪድ ምናልባት ቼልሲ በቀጣይ ጊዜያት ተጫዋቹ የሚሸጠው ከሆነ የተወሰነ sell on clause እንዳለው ወጥቷል እና አሁን ዘመናዊ እግር ኳስ ላይ ብዙ ክለቦች ከሚደራደሩባቸው ጉዳዮች አንደኛው እየሆነ እንደመጣ ይሄኛው የክረምት የዝውውር መስኮትም ብዙ እያሳየን ይመስላል። አሰልጣኝ ሚኬል አርቴታን በተመለከተ ዴቭ፣ እንግዲህ መጀመሪያ ብዙ ጥያቄ ከሚነሳባቸው አሰልጣኞች አንዱ ነበር። እኔም ብዙ ጥያቄ ነበረኝ እና ምንድን ነው መጫወት የሚፈልገው ነገር የሚለው ብዙ ግልጽ አልነበረም ለብዙ ሰዎች ሲጀመር።
ሲጀመር።
ከዛ በኋላ ግን trust the process እያለ እንግዲህ ሂደቱን ማመን አለባችሁ፣ ቀስ እያለ ሁሉም ነገር እያለ በደንብ እያሳመነ እና አሁን በብዙ ክለቦች የሚፈለግ አሰልጣኝ ሆኗል። ባርሰሎና ባለፈው እንግዲህ እንደ ሃንዚ ፍሊክ አይነት አሰልጣኝን ከመቅጠሩ አስቀድሞ በቀዳሚነት የእቅድ ውስጥ አካቶት የነበረው አሰልጣኝ ሚኬል አርቴታ ነበር እና አሰልጣኙ ያለበትን level በትክክል የሚያሳይ ከዝውውር ጋር የተገናኘ ስሙ ነው። ሌሎችም ክለቦች አሁን ገበያው ላይ ቢያገኙት እንዴት ተሯሩጦ ሊያስፈርሙት እንደሚችሉ ይህንን አሰልጣኝ መመልከት ይቻላል እና እንዳነሳው ግን አርሰናሎች እሱም ተመሳሳይ ፔፕ እና የማንቸስተር ሲቲ አይነት መንገድ ነው የሚመስለው። ፔፕም በቀጣይ ሰኔ ወር ላይ ውሉ ይጠናቀቃልና ተመሳሳይ መንገድ ሊሆን እንደሚችል ይጠበቃል ዴቭ። እና በቀጣይ አርሰናል ደጋፊዎችንም ብዙም ማያሳስብ ነው እየተባለ ነው የሚገኘው። ነገር ግን እግር ኳስ ላይ የሚፈጠረው ነገር አይታወቅም፣ እንመለከተዋለን። የማንቸስተር ጉዳይን እናንሳ ዴቭ። ማንቸስተር ዩናይትድ ከሰሞኑ ባለፉትም ቀናት የማኑኤል ኡጋርቴን ጉዳይ ብዙዎች የተነጋገሩበት ነው የሚገኙት እና ላለፉት ቀናት ሲሰማ የነበረው ይሄ ተጫዋች በአንድ ዓመት የውሰት ውል ወደ ማንቸስተር ዩናይትድ ይመጣል። የውሰት ውሉ ሲጠናቀቅ ማንቸስተር ዩናይትድ ውሉን ቋሚ የሚያደርግበት አስገዳጅ አንቀጽ ያካትታል የሚል ሀሳብ ሲነሳ ነበር። ዴሊ ሜል ላይ ነው ይህንን መረጃ የተመለከትኩት ዴቭ፣ እና Get Football News France ላፓሪዚያንን ጠቅሶ ያወጣው መረጃ ላይ ግን ምን ይላል? ማንቸስተር ዩናይትድ ይሄንን ተጫዋች በቀጥታ 51 ሚሊዮን ፓውንድ ወይም 60 ሚሊዮን ዩሮ ከፍሎ ነው የሚያስፈርመው የሚል መረጃን እየወጣ ነው የሚገኘው። ፒኤስጂ ከስፖርቲንግ ሊዝበን አምና ይሄንን ተጫዋች ሲያስፈርም ተመሳሳይ 60 ሚሊዮን ነበረ ዴቭ፣ እና አሁንም ያወጡትን ገንዘብ መልሰው ከማንቸስተር ዩናይትድ ተቀብለው ነው ይሄንን ተጫዋች መልቀቅ የሚፈልጉት እየተባለ ነው የሚገኘው። ስለዚህ በቀጣይ ቀናት የዚህ ተጫዋች ዝውውር ወይም መዳረሻው ማንቸስተር ዩናይትድ እንደሚሆን እየተጠበቀ ነው የሚገኘው። ሁሉም ባለድርሻ አካላት እርግጠኛ ናቸው የዝውውር መስኮቱ በእንግሊዝ በሚቀጥለው ሳምንት አርብ ከእኩለ ሌሊት አካባቢ ከመዘጋቱ አስቀድሞ የዚህ ተጫዋች ዝውውርም ወደ ማንቸስተር ዩናይትድ ይፋ ይሆናል እየተባለ ነው የሚገኘው። ኡጋርቴ በፒኤስጂ ሲጀምር እጅግ ምርጥ ነበር። ነገር ግን የኋላ ኋላ በሉዊስ ኤንሪኬ ያጨዋወት ሁኔታ ላይ ብዙም አመቺ አይደለም ወይም አልፈለገውም ተብሎ ይሄ ተጫዋች ካሰላለፍ ውጪ እንደተደረገ ይታወቃልና አሁንም ደግሞ ከ possession ጋር የተገናኘ ጉዳይ ነው ኡጋርቴ ላይ እንደ ችግር እየተነሳ የሚገኘው። ኳስን የማቀበል ሁኔታውን ያነሳሉ። ከዚህም ውጭ ደግሞ ብዙ ወደፊት ተሻጋሪ የሆኑ pass ኦችን ብዙ አያደርግም የሚል ትችት ይነሳልና ኤሪክ ቴንሃግ ይሄንን ተጫዋች አምጥተው በቡድናቸው ምን አይነት መልክ ይኖረዋል የሚለው ጉዳይ ይጠበቃል። ከዩናይትድ ጋር ግን በተገናኘ እንደ ስኮት ማክቶሚናይ አይነት ተጫዋች በቀጣይ ጥቂት ቀናት ከዝውውር መስኮቱ ከመዘጋቱ አስቀድሞ ሌሎች ክለቦች መዳረሻቸው ሊሆኑ እንደሚችሉ እየተነገረ ነው የሚገኘው። ኡጋርቴ እና ማንቸስተር ዩናይትድ ግን የሚገናኙበት እድል ሰፊ ስለመሆኑ መረጃ ወጥቷል። ዴቭ።
ያ የግድ የሚያስፈልገው አይነት ተጫዋች ነው። በነገርህ ላይ ደጋግሜ ብያለሁ። የዩናይትድ አማካኝን በተመለከተ ብዙዎች ካዚሜሮ እንግዲህ በቅድመ ውድድር ያሳየውና በሊጉ ጅማሬ ላይ ያሳየውን ነገር በማንሳት ምንድነው የአካል ብቃት ደረጃውም ከፍ ብሏል፣ የትኩረት እንትኑ የአእምሮ ደረጃውም ከፍ ብሏል በሚል ያነሳሉ። እና እንግዲህ ረጅም የሊግ ተሳትፎ ለሚያደርግ ቡድን really ካዚሜሮን ይዘህ በዚህ ላይ ደግሞ ከቡድኑ አማካኝ የሚቀነሱ በርካታ ኤሪክሰንን ጨምሮ አሁን የጠቀስከው ማክቶሚናይን ጨምሮ በርካታ የአማካኝ ተጫዋቾች ክለቡን ይለቃሉ መባሉን ስታነሳ ዩናይትድ የግድ መጠናከር አለበት። እንዳልነውም ደግሞ ትልቁ ችግሩ አምናም ገና ከጅምሩ ገና ከሊጉ ጅማሮ አንስቶ ጉዳት ነው ይህንን ክለብ የሚያጠቃው እና አሁንም ተመልሰው እየመጡ ያሉት ነገሮች እነዚሁ ናቸው። አሁን እምነት የጣልክበት ካዚሜሮ ከእድሜውም አንጻር ከብቃትም አንጻር ጥያቄ ቢነሳበት ማነው ይህንን ተጫዋች የሚተካው ብለህ ጥያቄ ታነሳለህ እና አሁን በየ team ኡ ፔፕም team ውስጥ፣ አርቴታም team ውስጥ፣ even አርኔ ስሎትም team ውስጥ በየቦታው ላይ አሁን ተጫዋቾች በቃ ሁለት ሁለት እየሆኑ ነው የምታየው። እና እንግዲህ የማጥቃት አልቬስን ማን ነው የዚህ አርጀንቲናዊ ልጅ ያጣው እንኳን ፔፕ መልሶ አሁን እንዴት ጉንዶገንን ለማስፈረም እንደቻለ አይተናል። እና አልቫሬዝን ነው እና አማራጮችን ታያለህ። አማራጮችን ሁሉም ክለብ እየጨመረ በሚሄድበት ሁኔታ አንተ ደግሞ ተጫዋቾች አውጥተህ እየሸጥክ ይህንን ቦታ ባታጠናክር ነው የሚገርመኝ። እና በተወሰነ መልኩ የ financial fair play ጉዳይ ገቢ ምናምን ሲባል ነበር። ግን ማክቶሚኔን የመሸጥህ ነገር እርግጥ ከሆነ በእርግጠኝነት ይህንን ተጫዋች አማካይ መስመር ላይ መጨመር ለእኔ ተመራጭ ነው ብዬ ነው የማስበው። Plus ም አሁን of course ቴንሃግ እንግዲህ ቫን ኒስተልሮይ ከመጣ በኋላ የተወሰነ የ flair ነገር ወይም የ passing football ነገር ለመጨመር ጥረት ያደርጉ ካልሆነ በቀር የምናውቃቸው ይሄ fast counter attacking football ነው እና ለዚህ አይነት አጨዋወት ደግሞ ይሄ ኡራጓይ የመሆን እድሉ በጣም ሰፊ ነው። አሁን ኤንሪኬ ቡድኑ ስላልተሳካለት ኦልድትራፎርድ አይሳካለትም ልትል አትችልም እና እሳቸው የሆላንዳዊ እንጂ የሆላንዳዊ ዘይቤ ያለው team ን አይነት approach አይደለም እስካሁን ሲከተሉ ያየናቸው እና ምናልባት አያክስ ላይ ብዙ ሰው ያነሳል። እዚህ ግን ይህንን አይደለም የምናየው እና ይሄ ተጫዋች ሊጠቅማቸው እንደሚችል ነው ከግምት ውስጥ ማስገባው እኔ በግሌ። ለዚህም ይመስለኛል እንግዲህ አሁን የተወሰነ መረባረብ አለ፣ የአቅጣጫ ለውጥም ጭምር አለ። በውሰት እንኳን ካልመጣ በሙሉ ሂሳብ ልንወስደው ይገባል የሚል ነገር አለ። ምን ይሆናል የሚጠበቅ ነው የሚሆነው። ይህንን ያህል ካለን እንግዲህ ለዛሬ ቆይታችን ቢበቃ የተሻለ ነው የሚመስለኝ። በአካልዬ ሶስት መሰረታዊ ጉዳዮችን አንስተናል። እንግዲህ በሳምንቱ የሊግ ፍጻሜ ጨዋታዎች ላይ ደግሞ ተመልሰን እንመጣለን። በነገራችን ላይ በርከት ያሉ ጨዋታዎች አሉ። በተለይ የሚጠበቀው የአስቶን ቪላ እና አርሰናል ጨዋታ የሳምንቱ ትልቅ ትኩረት ነው። ሞቅ ሞቅ ያሉ ጨዋታዎች ይመጣሉ። በነገራችን ላይ በሶስተኛው በአራተኛው ሳምንት ላይ በተወሰነ መልኩ ደግሞ እንግዲህ September ላይ international break እንግዲህ ውድድሮችን ገታ የሚያደርግበት ሂደት አለ። እንመለሳለን ቅዳሜ በሌሎች ፕሮግራሞች። በአካል አንተን አመሰገንኩ፣ አድማጭ ተመልካቾችንም እንዲሁ ከልብ አመሰገንኩ። መልካም ጊዜ ብያለሁ። Bye bye።
ሰላም ሁን ዴቭ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi.